ይስጥልኝ ቤተሰቦቼ፣ በዓለም ዳርቻ ያላችሁ ውድ ኢትዮጵያኖች ሰላም ናችሁ? ሰላማችሁ ይብዛልኝ ውዶቼ። እስላም ክርስቲያን የሆናችሁ የእኔ ወዳጆቼ subscribe በማድረግ እኔም በማበረታታት ያላችሁ አሁንም subscribe በማድረግ እና like በማድረግ እኔን ከማበረታት ወደኋላ አትበሉ። ሰላማችሁ ብዝት ይበልልኝ ውዶቼ፣ አመሰግናለሁ። ለልጆቻችን ሁሌ ማለት ነው ልጆቻችንን ዳይፐር ስናደርግ ሁሌ ያቃጥላቸዋል፣ ሁሌ እንትን ይላቸዋል ማለት። ይሄንን ደግሞ ዳይፐር በምናደርግበት ጊዜ በቤት ውስጥ እንዴት ሕክምና እናደርጋለን በሚለው ነገር ነው የምነግራችሁ ማለት ነው። የዳይፐር ማቃጠል ምልክቱ ዳይፐር ሽታ በህፃናት ልጆች ታች ላይ የተቆጣ የሚመስል የሰውነት ቆዳ ነው። አብዛኛው ጊዜ ከእርጥበት ወይም ብዙ ጊዜ ከሽንት ጨርቅ ከቆዳ ስሜት መለዋወጥ ጋር በተያያዘ የሚፈጠር ነው። ስለዚህ ይሄንን ማለት ነው በቤት ውስጥ እንዴት ሕክምና እናርግላቸው ለልጆቻችን ማለት ነው። ስለዚህ በቤት ውስጥ በቀላል የምናደርገውን ነገር ልጆቻችንን ማከም የምንችልበት መንገድ አለ ማለት ነው። አንደኛ አችቶ አንድ የሻይ ማንኪያ አችቶ ከ1 እስከ 2 ኩባያ ውሃ፣ ከ1 እስከ 2 ኩባያ ውሃ ውስጥ ጨምሮ በደንብ በማማሰል የተቆጣውን ቆዳ ላይ በንጹህ ጨርቅ አድርጎ መለጠፍ፣ ሳናበዛ ማለት ነው። አንድ የሻይ ማንኪያ ትንሹ ማለት ነው አርገን አችቶ ማለት ነው አርገን ውሃውን በዛ አርገነው አንድ ወይም ሁለት ኩባያ ማለት ነው፣ አንድ ሁለት ኩባያ ውስጥ ከተን ማለት ነው አማስለን በንጹህ ጨርቅ እንደዚህ እያደረግን ማስቀመጥ ማለት ነው። ሁለት ደግሞ coconut oil። Coconut oil ዳይፐሩ ስንቀይር መቀመጫቸውን መቀባት። ሁሌ ዳይፐር ስንቀይር የ coconut oil መቀመጫቸውን መቀባት ማለት ነው። የአችቶ አይሆንም ህፃን ናቸው ምናምን የምትሉት ከሆነ ደግሞ ይችኛው coconut ኡን oil መቀባት ማለት ነው። በምንቀይርበት ስር እዚህ የሚያቃጥላቸው ቦታ መቀባት ማለት ነው። ሶስተኛ አጃ፣ አንድ የሻይ ማንኪያ የደረቀ አጃ መታጠቢያ ውሃው ውስጥ የምናጥባቸው ገላቸውም ወይም ሰውነታቸውን ሲጸዳዱ ምናምን ስናጥባቸው በዛ ውስጥ አንድ የሻይ ማንኪያ አጃው ከተን ማለት ነው። ልጆቹን ከ10 እስከ 15 ደቂቃ ውስጥ ማስቀመጥ እዛ ውስጥ ማለት ነው። ከ10 እስከ 15 ደቂቃ ማስቀመጥ። ይህ በየቀኑ በየቀኑ ሁለት ጊዜ ማድረግ፣ ጠዋትና ማታ ማለት ነው። አራተኛ ደግሞ ቫዝሊን መቀባት። እንትን በምንልበት ሰዓት ያቃጠላቸው ቦታ ቫዝሊን ሁሌ መቀባት ማለት ነው። አምስተኛ ደግሞ የወይራ ዘይት መቀባት። ከቫዝሊን እንደውም የወይራ ዘይት እመክራለሁ። ምክንያቱም ቫዝሊን ጥሩ ነው፣ ግን ቫዝሊን የማጥቆር ባህሪ ያለው አይደል? የወይራ ዘይት ግን አሪፍ ነው፣ ግን እንደ አቅማችን። የወይራ ዘይት ለመግዛት ደግሞ አቅማችን ያልቻለ ቫዝሊን ገዝተን በቫዝሊን ሕክምና ልናደርግላቸው እንችላለን። ስድስተኛ ደግሞ ትንሽ የጡት ወተት፣ የምናጠባቸውን የጡት ወተት ጠብታዎችን የተጎዳውን ቦታ ላይ አድርጎ እንዲደርቅ መተው። ለምሳሌ እኔ እማጠባ ከሆነ ከማጠባው ወተት ላይ ትንሽ እንዲጨምቅ አድርጌ ይሄ የቀላበት ቦታ ላይ፣ ይሄ አሁን ብዙ ሰው አያውቀውም ማለት ነው። ወተት እንዴት እንደ የህፃናቶችን እንትን የምናጠባቸው ወተት እንዴት እንደሚያድን ማለት ነው። ስለዚህ በቤት ውስጥ ልጆቻችንን እንደዚህ ሕክምና እያደረግን ልጆቻችንን ጤናማ እንዲሆኑልን ማድረግ እንችላለን። ውዶቼ አመሰግናለሁ። Like፣ subscribe በማድረግ የተለያየ እንደዚህ አይነት አዲስ አዳዲስ የሆነ በቤት ውስጥ ልጆቻችን የምናክም እራሳችን የምንተካከምበት ይዤላችሁ ቀርባለሁ። አበረታቱኝ ውዶቼ። Subscribe፣ like በማድረግ ቤተሰብ ሁኑ። ሰላማችሁ ይብዛልኝ